ከላሊ በሺዎች ከሚቆጠሩ የቀድሞ የትግራይ መከላከያ ሰራዊት ወይም የህወሓት ታጣቂዎች አንደኛው ነው። ከደም አፋሳሹ የሰሜን ኢትዮጵያው ጦርነት በኋላ ወደ መደበኛ ህይወት ለመመለስ ከተቸገሩት መካከል የሚመደብ ነው። ጦርነቱ ትግራይንና የቀደመ የህይወት ዘያችንን አውድሟል። ወታደራዊ አመራሩ በጦርነት ለከፈልነው መስዋዕትነት አሊያም ለወደፊታችን በምላሹም ምንም ማድረግ አልቻሉም ይላል። እሱና መሰሎቹ እንዲሁም ከፍተኛ ወታደራዊ አዛዦች በወርቅ ማውጣት ስራ ላይ እንደተሰማሩ The Continent ያወጣው ሐተታ ያስረዳል። ይህ ከትግራይ መሬት የተገኘ ወርቅ አቡዳቢ መዳረሻው ነው። በጋዜጣው ላይ የወጣውን ሰፊ ሐተታ ለእናንተ በሚመች መልኩ ወደ አማርኛ መልሰን እንዲህ አሰናድተነዋል። አብረን እንቆይ። በትግራይ ክልል ሽሬ ከተማ ከዋናው መንገድ ወጣ ብሎ ኢመደበኛ ማዕድን አውጪዎች ወርቅ ለገዢዎች የሚሸጡበት የጦፈ ገበያ አለ። ከሰዓት 9 ሰዓት አካባቢ ገበያው ይደራል። በኢትዮጵያ ተለምዷዊ የገበያ እንቅስቃሴ መሸጥ መለወጥ የሚደራው ከማለዳ እስከ ረፋድ አሊያም እስከ እኩለ ቀን ቢሆንም በሽሬ የወርቅ ገበያ ግን ዋናው ጊዜ ከሰዓት ነው። ለዚህም ምክንያቱም ዓለም አቀፉ ገበያ ወርቅን በስንት እየተገበያየ ነው የሚለውን ገዥም ሻጭም ከምንጮቻቸው መረጃ ለማሰባሰብ እንዲያመቻቸው ነው። ሰዎችም ወርቅን በጥሬ ገንዘብ አሊያም በቼክ ይገዛሉ። ነገር ግን ዋናው ገበያ ለትላልቅ ወይም ለጅምላ ሸማቾች ነው። የእነርሱ ክፍያ ግን በጥሬ ገንዘብም ሆነ በቼክ ወዲያው አይፈጸምም። እንዲያውም ክፍያው ይዘገያል። የጅምላ ተረካቢዎቹ ክፍያዎችን የሚፈጽሙት ወርቁ ከኢትዮጵያ ወጥቶ ድንበር ከተሻገረ በኋላ ነው። በወርሃ መጋቢት በአንደኛው ቀን የጋዜጣው ዘጋቢዎች ሽሬን በጎበኙበት ወቅት 1 ግራም ወርቅ በ14 ሺህ ብር ወይም በ106 የአሜሪካን ዶላር ይሸጥ ነበር። ይህ ዋጋ የፌዴራሉ መንግስት ከሚተምነው የ25% ብልጫ ያለው ሲሆን በመጋቢት የዓለም ገበያም ለአንድ ግራም ወርቅ ከ100 እስከ 110 ዶላር መሸጫው ነበር። የአባቱ ስም ሳይጠቀስ በራሱ ብቻ እንዲጠራ የፈለገው ከላሊም የቀድሞ ታጣቂ የዘንድሮ ማዕድን አውጪ ነው። የሽሬ ወርቅ ዋጋ የሚተመነው በዓለም አቀፍ ገበያ በተለይም በዱባይ ነው ይላል። ግለሰቦችና ድርጅቶች ሕጋዊ ፍቃድ አውጥተው በሚሰማሩበት፣ ብሔራዊ ባንክ ብቸኛ የወርቅ ላኪ በሆነባት ኢትዮጵያ ይህ አስገራሚ ነው ይላል ጋዜጣው። ይሁንና ወደ ተባበሩት አረብ ኤሚሬትስ የሚጓዙ ማናቸውም ግለሰቦች የያዙት ወርቅ ከ60 ሺህ የኤሚሬቶች ድርሃም ወይም ከ16,335 ዶላር ካልበለጠ ሕጋዊ ሰነድ ለመያዝ አይገደዱም። ይህ ቀዳዳ ደግሞ ኢመደበኛ ወርቅ ንግድ እንዲጧጧፍ ፈቅዷል። በኢትዮጵያ ወርቅ የመግዛት ሕጋዊ ፍቃድ ያለው አካል ወርቁን ከሽሬ ነጋዴዎች በተራዘመ ክፍያ ይቀበልና በሕገወጥ መንገድ ወደ ኤሚራቴዎቹ ያሻግራል። ከዚያም በዱባይ ካሉት ተረካቢዎች ጥሬ ገንዘቡን ይቀበላል። በሺዎች ከሚቆጠሩ የቀድሞ የትግራይ መከላከያ ሰራዊት ወይም የህወሓት ታጣቂዎች አንደኛው የሆነው ከላሊ ከደም አፋሳሹ የሰሜን ኢትዮጵያው ጦርነት በኋላ ወደ መደበኛ ህይወት ለመመለስ ከተቸገሩት መካከል የሚመደብ ነው። ጦርነቱ ትግራይና የቀደመ ህይወት ዘያችን አውድመዋል። ወታደራዊ አመራሩ በጦርነት ለከፈልነው መስዋዕትነት አሊያም ለወደፊታችን በምላሹ ምንም ማድረግ አልቻለም ይላል። ትግራይ ኢትዮጵያ ከምታመርተው ወርቅ አብዛኛውን ድርሻ ትይዛለች። ከሰሜን ኢትዮጵያው ጦርነት በኋላ የስራ ዕድሎች በክልሉ ባለመኖራቸው ምክንያት የቀድሞ ተዋጊዎች 25 25 በመሆን በማህበር ተደራጅተው የማዕድን ማውጣት ስራ በተለይ የወርቅ ሀብት ባለባቸው የክልሉ አካባቢዎች ላይ እንዲሰማሩ ተፈቅዶላቸዋል። ከላሊ በባህላዊ መንገድ ወርቁ እናወጣለን፣ እዚያው አካባቢ እንሸጠዋለን ሲል ሁኔታውን ያስረዳል። ስደተኞች፣ የሀገር ውስጥ ተፈናቃዮችና ወጣቶች ስራውን ተቀላቅለውታል። ከርመድ የተሰኘው የህግ ተቋም እንደ አውሮፓውያን አቆጣጠር 2024 ባወጣው ሪፖርት በትግራይ ከ100 ሺህ በላይ ወርቅ አውጪዎች አሉ። ከላሊ ግን ወርቅ የሚገኝባቸውን ሰፋፊ ስፍራዎች የያዙት ከፍተኛ ወታደራዊ አዛዦች መሆናቸውን ይናገራል። ጦርነቱ ከመቀስቀሱ በፊት የፌዴራሉ መንግስት ከ90 በላይ ለሚሆኑ ማዕድን አውጪዎች ፍቃድ ሰጥቷል። ከ2 ዓመት በፊት ደግሞ የትግራይ ክልል ጊዜያዊ አስተዳደር ከእነዚህ ውስጥ በወርቅ ማውጣት ጭምር የተሰማሩ ነገር ግን ስራ መጀመር አልቻሉም ያላቸውን 27ቱን እውቅና እንዲሰርዝ ጠይቆ ነበር። ይህ በእንዲህ እንዳለ ግን አብዛኞቹን የወርቅ ማውጫዎች ስፍራዎች ወታደራዊ አዛዦችና የቀድሞ ተዋጊዎች ተቆጣጥሯቸው ነበር። ሌላኛው የቀድሞ ታጣቂ ቴዎድሮስ ካህሳይ ትላልቅ ወርቅ ያለባቸውን ስፍራዎች የጦር ጄኔራሎቹ በመቀራመት ለተዋጊዎች የሰጡት አነስተኛ መጠን ያላቸውን አካባቢዎች ነው ሲል ይከሳል። ቴዎድሮስ በአሁኑ ወቅት ከእነዚህ ትላልቅ የወርቅ ሳይቶች መካከል ጥቂቶች ላይ የመግባት ፍቃድ ባለው አንድ መንግስታዊ ባልሆነ ድርጅት ውስጥ የጥበቃዎች ኃላፊ ሆኖ ይሰራል። ዋና ዋና የወርቅ ማዕድን ሳይቶች ከሚባሉት መካከል ራህዋ፣ ሕጻጽ፣ ሚሊና፣ ማቶቡላን ተዘዋውሮ ለመጎብኘት የጠየቁ ጋዜጠኞች ፍቃድ ተከልክለዋል። ሳይቶቹ ከፍተኛ ወታደራዊ ጥበቃ ይደረግላቸዋል። ጠባቂዎቹ አብረቅራቂ ምልክቶችን ይጠቀማሉ። ምልክቶቹን በቸልታ አልፎ ለመሄድ የሚሞክር ካለም እሩምታ ተኩስ ሊከፈትበት እንደሚችል ማስጠንቀቂያ ይሰጣል። ተቀጸል ጽጌ በትግራይ የወርቅ ማዕድን በዓመት 70 ሚሊዮን ዶላር ትርፍ አገኛለሁ ብሎ ስራ በመጀመሪያው የካናዳው የምስራቅ አፍሪካ ሚኒራልስ ሰራተኛ ነው። ለጋዜጣው አስተያየቱን ሲሰጥ የእኛ ኩባንያ በዳታምቡክና ማቶቡላ ሳይቶች ለመስራት ህጋዊ ፍቃድ አለው። ነገር ግን ላለፉት በርካታ ዓመታት በእነዚህ ሳይቶች ስራ መስራት አልቻለም። የፌዴራል መንግስት ድጋፍ የሚሰጥ ቢሆንም የክልሉ አስተዳደር ግን ተባባሪ አይደለም ሲል ይወነጅላል። ተቀጸል እነዚህ ስፍራዎች አሁን በህገ ወጥ ማዕድን አውጪዎች ቁጥጥር ስር ናቸው ባይ ነው። አብዛኞቹም የቀድሞ ታጣቂዎች ናቸው። የክልሉ ባለስልጣናት በእኛ ህጋዊ ሳይቶች ላይ የቀድሞ ተዋጊዎች እንዲሰማሩ አደራጅተው ፈቅደውላቸዋል ይላል። በስፍራው በባህላዊና በሜካናይዝድ መንገድ ህገወጥ የወርቅ ማውጣት ስራው ቀጥሏል ሲል አስገንዝቧል። ይህ የወቅቱ መተዳደሪያ ሆኗል የሚለው ጋዜጣው ከክልሉ ባለስልጣናት አንደኛውን ወደ አነጋገርበት ክፍል ይሻገራል። ፍስሐ መረሳ የትግራይ ማዕድን ቢሮ ኃላፊ ናቸው። በትግራይ በርካታ ህገወጥ ቡድኖች የወርቅ ስፍራዎች እንደተቆጣጠሯቸው ያምናሉ። እነዚህ ተዋንያን ምንም አይነት ህጋዊ ፍቃድ ባይኖራቸውም የማዕድን ስፍራዎቹን በተለይም ወርቅ ያለባቸውን በታጠቁ ኃይሎች ተቆጣጥሯቸዋል ሲሉ ያስረዳሉ። ይህ በስፋት የሚታወቅ ነው የሚሉት የቢሮ ኃላፊው ኤክስካቫተርን ጨምሮ ከባባድ ማሽኖች አሏቸው። በማሽኖቹም ያለማቋረጥ ሌት ተቀን 24 ሰዓት ማዕድን ማውጣት ላይ ናቸው በማለት ይገልጻሉ። ለጋዜጣው አስተያየታቸውን የሰጡ በርካታ ምንጮች የወርቅ ስፍራዎቹ ህጋዊ ፍቃድ ያላቸው አካላት እንዳይሰሩበት ከተከለከሉ በኋላ ቀድሞ ፍቃድ የነበራቸውም ከወታደራዊ አዛዦች፣ ከቀድሞ ተዋጊዎችና ከአካባቢው የመሬት ባለቤቶች ጋር በመተባበር በኢመደበኛ መልኩ እነርሱም ተቀላቅለውታል። የትግራይ ክልል ማዕድን ቢሮ ኃላፊ ፍስሐ መረሳ ህገወጥ ማዕድን ማውጣት ክልሉ መንግስት አቅም በላይ ሆኗል ይላሉ። የቀድሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የአሁኑ የጠቅላይ ሚኒስትር ምስራቅ አፍሪካ ጉዳዮች አማካሪ ጌታቸው ረዳ ከወራት በፊት በሰጡት ቃለ ምልልስ በህገወጥ መንገድ የሚወጣ ወርቅ ክልሉ ለብሔራዊ ባንክ ከሚያስገባው 3 እና 4 እጥፍ እንደሚበልጥ መናገራቸው አይዘነጋም። ትግራይ በ2024/25 እንደ አውሮፓውያን አቆጣጠር የመጀመሪያ 10 ወራት 12,210 ኪሎ ግራም ወርቅ ለማዕከላዊ ባንክ አስገብታለች። በጌታቸው ስሌት ከተሰራ ማለትም 3 እና 4 እጥፍ በህገወጥ መንገድ የሚወጣ ከሆነ 36,600 ኪሎ ግራም ወርቅ በብሔራዊ ባንክ የኤክስፖርት ተመን ሲሰላ 2.5 ቢሊዮን ዶላር ከመንግስት እውቅና ውጪ ዱባይ ተሻግሯል እንደማለት ነው። በዚያው ተመሳሳይ ወቅት የኢትዮጵያ መንግስት ከወርቅ ኤክስፖርት ያገኘው 2 ቢሊዮን ዶላር ሲሆን ይህም ከቀዳሚው ጋር ሲነጻጸር በግማሽ ቢሊዮን ዶላር ያንሳል እንደማለት ነው። የትግራይ አጠቃላይ ክልላዊ በጀት ደግሞ 100 ሚሊዮን ዶላር መሆኑን ልብ ይሏል። አሁን በትግራይ እየሆነ ያለው በሱዳን ዳርፉርና ኮርዶፋን እየሆነ ካለው የወርቅ ኢኮኖሚ ጋር ተመሳስሎሽ አለው። እንደ አውሮፓውያን አቆጣጠር በ2010 በነዳጅ የተትረፈረፈችው ደቡብ ሱዳን ከሱዳን ከተገነጠለች በኋላ ሱዳናውያን በባህላዊ መንገድ ወርቅ ማውጣት ላይ ተሰማርተው ነበር። በሐምዳን ዳጋሎ ሄሜት የሚመራው የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይል ኮርዶፋንና ዳርፉርን ሲቆጣጠር የባህረ ሰላጤዋ አቡዳቢ የሱዳን ወርቅ መዳረሻ ሆና ተከሰተች። የተባበሩት አረብ ኤሚሬትስ ፈጥኖ ደራሽ ድጋፍ ሰጪ ኃይሉን ትደግፋለች የሚለውን ክስ የሚመጣውም እነዚህን የወርቅ ስፍራዎች እንዲቆጣጠርላት በመሻቷ ምክንያት ነው። የአቡዳቢ ውል አልባ ጣልቃ ገብነት በርካታ ህገወጥ ተዋንያን ግጭት እንዲቀሰቅሱና አላግባብ ከወርቅ ሀብት ተጠቃሚ እንዲሆኑ አስችሏል። ስዊሴድ የተሰኘው ተቋም በቅርቡ ባወጣው ሪፖርት አቡዳቢ ከ2012 እስከ 2022 በምንም አይነት መልኩ በህጋዊ አኳኋን ያልወጣም 115 ቢሊዮን ዶላር የሚገመት 2569 ቶን ወርቅ ወደ ሀገሯ አስገብታለች። እንደ ሪፖርቱ ከሆነ ጋና ብቻዋን በህገ ወጥ ማዕድን አውጪዎች የወጣና 11 ቢሊዮን ዶላር ገደማ የሚገመት ወርቅ ወደ ተባበሩት አረብ ኤሚሬትስ በመሄዱ ጥቅሟን አጥታለች። በትግራይ ክልል ያለው ህገ ወጥ የወርቅ ማውጣት ስራ በአካባቢው ጥቅም ላይ የሚውሉት ኬሚካሎችም ሰዎችን እየጎዱ ነው፣ ወንዞችን እየበከሉ ነው። እነዚህን ኬሚካሎች በተመለከተ ከዚህ ቀደም የወጣ አንድ ዘገባን እዚህ ብንጠቅሰው ጥሩ ይሆናል። ቢቢሲ ከወራት በፊት ባወጣው ዘገባ በወርቅ ማውጣት ስራ ወቅት ለአገልግሎት የሚውሉት አደገኛ ኬሚካሎች በተፈጥሮ በሰውና በእንስሳት ላይ ጉዳት እያደረሱ በመሆናቸው ሁኔታው እጅግ አሳሳቢ እንዲሆን ያደረጉት ነዋሪዎች ነግረውኛል ብሏል። ማዕድን ማውጣቱ በሚካሄድበት በሰሜናዊ ምዕራብ ትግራይ ዞን አንዳንድ አካባቢዎች ላይ ጥናት ያደረጉ ባለሙያዎች ለሰውና ለአካባቢው አደገኛ የሆኑ ኬሚካሎች ከመጠን በላይ ጥቅም ላይ እየዋሉ እንደሆነና አያያዛቸውም ስርዓት እንደሌለው ተናግረዋል። በሰሜን ምዕራብ ትግራይ ክልል የሚገኝ እንደ አስገደ ጽምበላ፣ ዛና፣ አዲያቦና ጽምበላን ጨምሮ በቆላ ተንቤንና ሐውዜን አካባቢዎች ሰፊ የወርቅ ቁፋሮ እንቅስቃሴዎች የተካሄዱ ይገኛሉ። በእነዚህ አካባቢዎች የትግራይ ኃይሎች አባላት፣ የአካባቢ ወጣቶችና ታዳጊዎች፣ ተፈናቃዮች፣ ቻይናውያን እንዲሁም ሌሎችም በወርቅ ማውጣቱ ተግባር ላይ ተሰማርተው እንደሚገኙ ይነገራል። በፈጠራ ስራዎቹ የሚታወቀው ወጣት እበለገሰም በላዕላይ አዲያቦ ወረዳ ምድረ ፈላሲ ቀበሌ የሚኖሩ በእርሻ የሚተዳደሩ ወላጆቹ ባለፉት 2 ዓመታት ውስጥ የነበሯቸው ከብቶች መሞታቸውን ይናገራል። የአካባቢው ማህበረሰብ የሚተዳደረው በግብርና፣ በእንስሳት እርባታና በባህላዊ መንገድ ወርቅ በማውጣት ሲሆን አሁን በህገ ወጥ መንገድ ኬሚካሎችን በመጠቀም ወርቅ ማውጣት መስፋፋቱ የነዋሪዎችና የእንስሳት ደህንነት አደጋ ተጋርጦበታል። ወላጆቼ መጀመሪያ ከብቶቻቸው በምን ምክንያት እንደሚታመሙ አልገባቸውም። ነገር ግን ወደ 13 የሚሆኑት ሞተውባቸዋል። አሟሟታቸውም በስቃይ የተሞላ ነበር ሲል ገልጿል። እንስሳቱ የሞቱበት ምክንያት ምርመራ ባይረጋገጥም በአካባቢ የሚገኘውን የተበከለ ውሃ ከጠጡ በኋላ መሞታቸውን ነዋሪዎቹ ያምናሉ። ወላጆቹ ለእርሻ የሚገለገሉባቸው በሬዎቻቸው በማለቃቸው በአማራጭነት ግመሎችን ገዝተው ማረስ እንደጀመሩም ይናገራል። ከዚሁ ጋር ተያይዞ በወንዞች አካባቢ ወርቅ የሚያጥቡ ግለሰቦች እጆቻቸው እንደተጎዱ መመልከታቸውን ማዕድን በሚወጣባቸው አካባቢዎች ጥናት ያካሄዱ ባለሙያዎች ተናግረዋል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የፈለጉ አንድ ነዋሪ በበኩላቸው ከወንዙ ውሃ ጋር በተያያዘ የእንስሳት ሞት መከሰት ሲጀምር በአካባቢው ለወርቅ ማዕድን ማውጣት እየዋሉ ያሉት ኬሚካሎች ያስከተሉት ችግር ሊሆን ይችላል ብለን እንገምታለን ብለዋል። በወርቅ ማውጣቱ ሂደት አፈሩን ከወርቅ ለመለየት ውሃ አስፈላጊ በመሆኑም በቁፋሮ ላይ የተሰማሩ በርካታ ግለሰቦችና ቡድኖች ወንዞች ባሉባቸው አካባቢዎች ሰፍረው ይህንን ተግባር ያከናውናሉ። በአሁኑ ወቅት በትግራይ ክልል ውስጥ ከሚገኙ ወንዞች መካከል እንዳጎሾ የተባለውን ወንዝ ጨምሮ ከአዲዳአሮ እስከ መረብ ባለው ተፋሰስ ዙሪያ ወርቅ የሚያወጡት ግለሰቦች የወንዞቹን ውሃ እንደሚጠቀሙ ነዋሪዎች ይገልጻሉ። እየተካሄደ ነው በሚባለው ህገወጥ የወርቅ ቁፋሮ ላይ ከግለሰቦችና ከቡድኖች በተጨማሪ የቁፋሮ ከባድ ተሽከርካሪዎች፣ ኤክስካቫተር ያሰማሩ ባለሀብቶችና ማህበራትም ተሳታፊዎች መሆናቸውን ነዋሪዎች ይናገራሉ። ከቢቢሲ ዘገባ መለስ ብለን ወደ ኮንቲኔንታል ስንመለስ ከኬሚካሎቹ ባሻገር ነዋሪዎችም እየተፈናቀሉ መሆኑን በሕጻጽ የአድግድ ወረዳ ነዋሪዋ የ37 ዓመቷ እናት ጽዮን ትናገራለች። ጽዮን በህገወጥ ወርቅ ማውጣት በተሰማሩት አካላት ባለፈው መጋቢት ወር ከቤተሰቦቿ ከወረሰችው ቤት ተፈናቅላለች። በአንድ ዕለት ከቤቷ ደጃፍ ኤክስካቫተር ይመጣል። በታጠቁ የትግራይ ኃይሎች ጥበቃ የሚደረግላቸው የውጭ ዜጎችም ነበሩ። መሬቱን ለማዕድን ስራ እንፈልገዋለን አሉኝ። አሻፈረኝ አልኳቸው። ከዚያም አሰሩኝ ስትል ሁኔታውን ታስታውሳለች። ከአንድ ሳምንት እስር በኋላ ስትፈታ የእርሻ ስፍሯ ተቆፋፍሮና ወድሞ ጠበቃት። በእንዲህ አይነት አካባቢዎች በትርፍ ክፍፍል አሊያም ከነዋሪዎች መሬታቸውን ለማዕድን ቁፋሮ ይፈለጋል በሚባልበት ወቅት ግጭቶች ይፈጠራሉ። በነሐሴ 2024 እንደ አውሮፓውያን አቆጣጠር ረሃዋ አካባቢ በተቀሰቀሰ ግጭት ከ20 በላይ ሰዎች መገደላቸውን እማኞች ተናግረዋል። የዚህ ግጭት መንስኤው በጉልበት ስራ የተሰማሩት የአካባቢው ነዋሪዎች አሰሪዎቻቸውን የውጭ ዜጎች ከወርቅ ሽያጩ ከፍተኛ ድርሻ ይገባናል ሲሉ መጠየቃቸውን ተከትሎ መሆኑንም ጋዜጣው አመልክቷል። በሱዳን ከሌሎች መንስኤዎች ጋር አብሮ የሚቀመጠው ወርቅ ባዋለደው ጦርነት በዓለም ከፍተኛው ሰብአዊ ቀውስ ተከስቷል። በጋና በህገወጥ መንገድ የሚካሄደው የወርቅ ማውጣት ስራ 4726 ሄክታር መሬት ማውደሙን ቢቢሲን እማኝ አድርገው ጋዜጣው ሀተታውን ይቋጫል። በትግራይ ክልል የቀጠለው የወርቅ ማውጣት ስራም ከወዲሁ አንዳች መፍትሄ ካልተበጀለት ሰውንም መሬትንም አሁን ካለውም በላይ እንዳይጎዳ ስጋት የገባቸው አካላት እያሳሰቡ ናቸው። የዛሬውን ጥንቅር በዚሁ ቋጭን። ስትከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።